ሰላም ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ አሁን የደረሱን አራት ሰበር ዜናዎች አሉ። በቅድሚያ አርዕስተ ዜናዎች። ከአርባ ምንጭ በተሰማው አሳዛኝ የሞት ዜና የተማሪ ጽጌረዳ ግርማይን ግድያ በተመለከተ የአርባ ምንጭ ዩኒቨርሲቲና የቅርብ ጓደኞቿ መረጃ ሰጥተዋል። በአርባ ምንጭ ዩኒቨርሲቲ የተፈጠረው አሳዛኝ ነገር ምንድን ነው? ያልተሰሙ አዳዲስ መረጃዎች በዝርዝር ይዘናል። በመስቀል አደባባይ እና በተያያዥ ጉዳዮች ተይዞ የነበረው የከንቲባዋና የቅዱስ ሲኖዶሱ ስብሰባ ሳይካሄድ ቀረ። ጉዳዩ በርካቶችን እያነጋገረ ነው። ከንቲባዋ በስብሰባው ላይ ተገኙ ወይስ ቀሩ? በጉዳዩ ላይ ሙሉ መረጃውን ይዘናል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ የፍርድ ቤት መጥሪያ ደረሳቸው። ምንድን ነው የተፈጠረው? ጉዳዩን በዝርዝር ይዘናል። እንዲሁም መንግስት በዛሬው ዕለት በአፋር ግንባር እየተካሄደ ስላለው ውጊያና በወቅታዊ ጉዳዮች ያወጣውን መግለጫ እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም አሳዛኝ ዜና፣ የተማሪ ጽጌረዳ ግርማይን ግድያ በተመለከተ የአርባ ምንጭ ዩኒቨርሲቲ መረጃ ሰጥቷል። ሰኞ ዕለት ሕይወቷ ያለፈው የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማይን በመግደል የተጠረጠረ ተማሪ ትላንት ከሰዓት ፍርድ ቤት ቀርቧል። ትላንት ፍርድ ቤት ቀርበው ምስክርነት የሰጡ የተጠርጣሪ ሁለት ጓደኞች የሚከተለውን ብለዋል። ተማሪ ጽጌረዳ ከተጠርጣሪ ወንጀለኛው ጋር ግንኙነት የነበራት ሲሆን በመሃል ውጪ የነበረ ጓደኛዋ ስለመጣ ግንኙነቱን ማቋረጥ እንደምትፈልግ ገልጻለታለች። በዚህም ተጠርጣሪው ደስተኛ እንዳልነበርና ዛቻና ማስፈራሪያ በጓደኞቿ በኩል ይልክላት ነበር። ሰኞ ጥር 23 ቀን 2014 ዓ.ም ምሽት ላይ ከሁለቱ ጓደኞች በአንደኛው ስልክ በመደወል ወደ አስተዳደር ህንጻ አካባቢ እንድትመጣ አድርጓል። በወቅቱ ስልክ ደዋዩና ሌላኛው ጓደኛው አብረውት ነበሩ። ጉዳያችንን እኛ እንጨርሳለን እናንተ ሂዱ ብለዋቸው ብዙም ሳይቆይ በስለት እንደወጋት ጓደኞቹ ምስክርነት ሰጥተዋል። ሟች ልቤን ብላ ስትጮህ በቅርብ ርቀት የነበሩ የግቢው ጥበቃ አባላት ደርሰው ለማምለጥ የሞከረውን ተጠርጣሪውን በቁጥጥር ስር አውለውታል። ተጠርጣሪው በሕግ ጥላ ስር ውሎ የፍርድ ሂደቱን እየተከታተለ ሲሆን ፍርድ ቤት ቀጣይ ቀጠሮ እንዲሰጠው የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር ተናግረዋል። የሟቹ አስክሬን ትላንት ቤተሰቦቿ ወደሚገኙበት ወልቃይት ወረዳ አድረመጽ ከተማ መላኩን ዳይሬክተሩ ገልጸዋል። በ20 ዓመቷ ከዚህ ዓለም በሞት የተለየችው ተማሪ ጽጌረዳ በዩኒቨርሲቲው የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። ስለ ጽጌረዳ ግርማይ ግድያ ጓደኞቿ ምን አሉ? አርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማይ ከአባቷ ከአቶ ግርማይ ገብረ መድህንና ከእናቷ ከወይዘሮ ያበሻ ያዘዘው በወልቃይት አድረመጽ ከተማ በ1993 ዓ.ም ነው የተወለደችው። የመሰናዶ ትምህርቷን በወልቃይት ጌታቸው አዘናው ሁለተኛ ደረጃ ትምህርት ቤት እንደተከታተለች ከመስከረም 2012 ዓ.ም ጀምሮ ደግሞ አርባ ምንጭ ዩኒቨርሲቲ በመመደብ በሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ እንደነበረች የአርባ ምንጭ ዩኒቨርሲቲ መረጃ ያሳያል። ጽጌረዳ ግርማይ ጥር 23 ቀን አሳዛኝ በሆነ ሁኔታ በምትማርበት ተቋም ተገላለች። ስለ ክስተቱ የቅርብ ጓደኞቿ ጽጌረዳ ጥር 23 ምሽት ላይ ስልክ ተደውሎላት ከዶርም እንደወጣች ይገልጻሉ። በስልክ ደውሎ የጠራት የገደላት ልጅ ሳይሆን የእሱም የእሷም ጓደኛ እንደሆነና እሱ ከጠራት በኋላ የገደላትን ልጅ እንዳገኘችው ያስረዳሉ። በኋላም ብቻቸውን እንደነበሩ ብዙም ሳይቆይ በስለት እንደወጋት ነው የታወቀው። ወደ ነጭ ሳር ሆስፒታል ብትወሰድም ልትተርፍ አልቻለችም። ጽጌረዳ ግርማይ በቢላዋ አራትና አምስት ቦታ መወጋቷን ጓደኞቹ አስረድተዋል። ጽጌረዳና ገዳዩ የአንድ ክፍል ተማሪዎች እንደነበሩ አክለዋል። በመስቀል አደባባይ ጉዳይ ተይዞ የነበረው ስብሰባ ሳይካሄድ ቀረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በመስቀል አደባባይና በሌሎች ተያያዥ ጉዳዮች ላይ ከአዲስ አበባ ከተማ ከንቲባ ከወይዘሮ አዳነች አቤቤ ጋር ለመነጋገር፣ ለመመካከርና ለመወያየት ለዛሬ ጥር 25 ቀን ቀጠሮ ይዞ እንደነበር አይዘነጋም። ሆኖም ግን ስለ ስብሰባው ሁለት አይነት መረጃዎች እየተሰሙ ነው። አንደኛው በዛሬው ዕለት ከንቲባዋ ለስብሰባ በተያዘው ቦታ እንዳልተገኙ የሚገልጽ ሲሆን፣ በሌላ በኩል ቅዱስ ሲኖዶሱ በራሳቸው ምክንያት በስብሰባው ላይ መገኘት እንደማይችሉ መልእክት በመላክ ተለዋጭ ቀጠሮ እንዲያዝ ጠይቀው ሳይገኙ ቀርቷል የሚል ነው። ከታላቋ ቤተክርስቲያን ጥሪው የደረሳት የከተማዋ የተከበሩ ከንቲባም እስከ ዛሬ ድረስ እመጣለሁም ቀራለሁም ሳይሉ ቆይተዋል። የቀጠሮው ቀንና ሰዓትም ደረሰ። የቋሚ ሲኖዶስ አባላት የሆኑት ብፁዓን ሊቀ ጳጳሳትም ወደ ስብሰባ አዳራሹ መግባት ይጀምራሉ። ነገር ግን የተረጋገጠ መረጃ ባይኖርም ከንቲባዋ በቦታው አልተገኙም ተብሏል።
አሁን ዘግይተው ከቤተ ክህነቱ በሚወጡ መረጃዎች ደግሞ ቋሚ ሲኖዶሱ ስለ ዛሬው ስብሰባ የማውቀው ነገር የለም ማለቱ እየተሰማ ነው። የሆነ ሆኖ በዚያም በዚህም የማይሰማ ነገር አይኖርም። ገና ብዙ እንሰማለን። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው ፍርድ ቤት አዘዘ። የመጥሪያ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በነ ጀነራል ክንፈ ዳኘው የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት ፍርድ ቤት ቀርበው እንዲመሰክሩ ነው መጥሪያ እንዲደርሳቸው የታዘዘው። በጥር 23 ቀን በነበረው የችሎቱ ቀጠሮ ተከሳሾች እነ ዶክተር ወርቅነህ ገበየሁ መከላከያ ምስክርነት እንዲቀርቡላቸው በጠየቁት ጥያቄ መጋቢት 8 ቀን ተለዋጭ ቀጠሮ ተሰጥቷል። በመጨረሻም መንግስት በዛሬው ዕለት በአፋር ግንባር እየተካሄደ ስላለው ውጊያና በወቅታዊ ጉዳዮች ላይ የሰጠው መግለጫ።
የህወሓት የሽብር ቡድን የተለያዩ ቦታዎች ላይ በተለይ ብቸኛ የየብስ እርዳታ ማስገቢያ የሆነውን የአባላ መስመር አካባቢዎችንም አካባቢ ላይ እስከ መውረር የፈጸሙ ምክንያት አጋጣሚዎችም እንደነበሩ ባለፈው ከ43 ከዚህ ጋር በተገናኘ የሚደርሱ ከባድ ጭነት ተሽከርካሪዎች እርዳታ እህልን የጫኑ ማለት ነው ወደ መቀሌ ሊጓጓዙ የታሰቡ መንገድ ከጀመሩ በኋላ እንዲመለሱ ተገደዋል። እንግዲህ እነዚህ ተሽከርካሪዎች መመለሳቸው በአጠቃላይ ደግሞ ብቸኛ የሆነው በዚህ ወደ ክልሉ ሊገባ የሚችል የእርዳታ እህልን ማጓጓዣ የሆነው አካባቢ መንግስት ደረጃ በይፋ የተቀመጡ ቁጥሮች ናቸው። በግለሰቦች በንግድ ተቋማት ላይ የተፈጸሙ ዝርፊያዎችና ሌሎች ንጥቂያዎችንም እንደዚሁ እዚሁ ላይ ከግምት ውስጥ ማስገባት ያስፈልጋል እና ይሄ ጥሬ ሀቁ እንዳለ ሆኖ፣ ቁጥሮች የሚያመለክቱ ጥሬ ሀቅ እንዳለ ሆኖ፣ የዚህ የሽብር ቡድን ብቸኛ የእርዳታ መግቢያ በሆኑት አካባቢዎች ላይ በተለይ ጥቃት መፈጸሙ የእርዳታ የጫኑ ተሽከርካሪዎች እንዲመለሱ እስከ ማድረግ መድረሱ ደግሞ ይሄ የሽብር ቡድን በማንኛውም ሁኔታ የትግራይን ሕዝብ እንደ መጠቀሚያ እያደረገበት መቆየቱን እስከ ዛሬም ሲነሳ ቆይቷል። አሁንም ቁጥሮች በተጨባጭ የሚያሳዩት ይሄንኑ ስለሆነ ለዓለም አቀፉ ማህበረሰብም ይሄንን ለማስገንዘብ እየተሞከረ ነው የሚገኘው። በመንግስት በኩል ግን አስፈላጊ የሆኑ ትብብሮች እየተደረጉ በተለይ ደግሞ መሰረታዊ የሆኑ አቅርቦቶች ወደ ትግራይ ክልል በድጋፍ መልክ እንዲገቡ እየተደረገ ነው የሚገኘው የሚለውን ማንሳት ያስፈልጋል ማለት ነው። በተለይ የስርዓተ ምግብ እንደዚሁም ደግሞ የምግብ ዋስትናን ለማረጋገጥ በተለይ ጠንካራ የግብርና ዘርፍን መመስረት ያስፈልጋል። እንደዚሁም ደግሞ የሰው ሀብት ልማት አቅምን ማጠናከርና መጠቀም ያስፈልጋል የሚሉ፣ ከዛ ባሻገር ደግሞ የማህበራዊና ኢኮኖሚያዊ የልማት ስራዎችን ማፋጠን ይገባል የሚሉ ጠቅለል ያሉ መሪ ሀሳቦችን በመያዝ ነው እንግዲህ የህብረቱ ጉባኤ የሚካሄደው። እዚህ ላይ እንግዲህ ከዚህ በፊት በተለያዩ መልኩ ሀገራት የሚመሯቸው ወይንም ሻምፒየን የሚያደርጓቸው የልማት ፕሮግራሞች መኖራቸው ይታወቃል፣ በህብረቱ በኩል የተቀመጡ ማለት ነው። ኢትዮጵያም እንግዲህ በተለይ ሁሉን አቀፍ የግብርና ልማት ፕሮግራም ወይንም ካዴፕን እንደምትመራ ይታወቃል። እንግዲህ በዚህ ፕሮግራም ላይ የተወሰኑ መረጃዎችን ለመስጠት ያክል ይሄ ካዴፕ በ2003 እንደ አውሮፓውያኑ አቆጣጠር የማፑቶ ፕሮቶኮልን ተከትሎ የወጣ ፕሮግራም ነው። በመላ አህጉሪቱ የሚተገበር የግብርና ዘርፍ ላይ በተለይ ትኩረቱን አድርጎ የሚተገበር ፕሮግራም ነው። እንግዲህ ይሄ የግብርና ዘርፍ ላይ ትኩረት ያደረገው ፕሮግራም ሁለት ዋና ዋና ግቦችም አስቀምጧል። እነዚህ ግቦች መካከል አንደኛው በተለይ በግብርና ዘርፍ እያንዳንዱ የአፍሪካ ሀገር በአመት በአማካኝ የ6% እድገትን ማስመዝገብ ይኖርበታል በሚል ይህንን ደግሞ ለማሳካት የሚያስችሉ የተለያዩ ተግባራትንም እያከናወነ የሚገኝ ፕሮግራም ነው። በሌላ በኩል ደግሞ ሀገራት በተለይ ለግብርና ዘርፍ የሚሰጡትን ትኩረት ከፍ ማድረግ እንዲቻል የ10% ከአጠቃላይ አመታዊ በጀታቸው 10% የሚሆነውን በጀት ለግብርና ዘርፍ እንዲመድቡ ለማስቻል የተለያዩ የማነቃቃት ስራዎችን እንደዚሁም ደግሞ ድጋፍ የማድረግ መርሃ ግብሮችንም የያዘ ፕሮግራም መሆኑን እዚሁ ላይ ማንሳት ያስፈልጋል።